ተመልካቾቻችን፣ እየተከታተላችሁ የምትገኙት ሻማሾ ቲዩብ ፕሮግራም ነው። ዛሬ ጀርመን ስቱትጋርት 16ኛው በአውሮፓ ኢትዮጵያን ስፖርት ባህልና ፌስቲቫል በመካሄድ ላይ ይገኛል። ይህንን ዝግጅት ልዩ የሚያደርገው በብዙዎች ዘንድ የሚወደዱ የሚደነቁ አርቲስት መቅደስ ጸጋዬ፣ አርቲስት አብራር አብዶና እንዲሁም ሲስተር ዘቢደር ዘውዴ በመካከላችን ይገኛሉ። ስለተገኙበትና ስለ ሜሪ ጆይ ኢትዮጵያ የሚሉን አለ።
እሺ፣ ተዋናይት መቅደስ ጸጋዬ እባላለሁ። በጀርመን ከተማ በጀርመን ሀገር ላይ እንገኛለን። የኢትዮጵያ እግር ኳስ ጨዋታ ላይ ለሜሪ ጆይ እንደተለመደው የገቢ ማሰባሰቢያ ለማድረግ ነው የተገኘ ነው። እዚህ ዘንድ ስንመጣ ሶስት ዓላማዎችን ይዘን የመጣ ነው። አንደኛው awareness ን create ማድረግ ነው፣ ሰዎች ስለ ሜሪ ጆይ በደንብ እንዲያውቁ ነው። ሁለተኛው ነገር ደግሞ like በወር 336 ብር ማለት ወደ 12 ዩሮ አካባቢ መሰለኝ፣ ያንን ያህል አድርገው ህጻናቶችን ስፖንሰር እንዲያደርጉ ለማህበረሰቡ ለማሳወቅ ነው። ሶስተኛው ዓላማችን ደግሞ ከ5 ዩሮ ጀምሮ ማንኛውም የተገኘውን ነገር donate በማድረግ በአሁን ሰዓት ላይ እየተረዱ ያሉት ከ35 ሺህ በላይ የሚሆኑ ህጻናቶችና አረጋውያኖችን ለመርዳት ነው የመጣንበት ዓላማ ይሄንን ይመስላል። እስከዛሬ በነበረን ቆይታ በጣም ጥሩ ነገሮች ነው እያየን ያለ ነው። የኢትዮጵያ community በጣም እየረዳን ያለው፣ ዛሬና ነገን ደግሞ በብዛት እንደምትረዱን ተስፋ እናደርጋለን። ይህንን ቻናል የምትመለከቱ ቦታው ላይ ከመጣችሁ ሜሪ ጆይ የሚል ቦታ አለ። እዛ መታችሁ ለህጻናትና ለአረጋውያን እንዲሁም በችግር ላይ ላሉ እናቶች እርዳታ እንድታደርጉ መልእክቴን አስተላልፋለሁ። አመሰግናለሁ።
ሲስተር ዘቢደር ዘውዴ እባላለሁኝ። የሜሪ ጆይ መስራችና ስራ አስኪያጅ ነኝ። ዛሬ በስቱትጋርት ከአርቲስት አብራር ጋር እንገኛለን። ይህም እንግዲህ የመጣነው ዋናው ዓላማው ብዙ ህጻናቶችና ብዙ አዛውንቶች እንረዳለን። ሜሪ ጆይ 25ኛ አመቱ ነው። ብዙ ህጻናትን ብዙ አረጋውያን ረድተናል። በዚህ አመት ወደ 35 ሺህ ህጻናት፣ ወደ 9 ሺህ እናቶችን እንደዚሁም ደግሞ ወደ 4 ሺህ ወጣቶችን እና 500 ከቫይረሱ ጋር የሚኖሩ ድጋፍ እናደርጋለን። ዋናው እዚህ የተገኘ ነው። አሁን በተለይ መስከረም ነው። ብዙዎቹ ወደ ትምህርት ቤት ለመግባት የምታውቁት ነው። በዓሉ አለ። ደብተር፣ እርሳስ፣ ዩኒፎርም በጣም ይከብዳል። ዛሬ አንድ ደርዘን ደብተር ኢትዮጵያ ውስጥ 140 በገባበት ሰዓት ለድሃው በጣም ከባድ ነውና እያንዳንዱ ኢትዮጵያዊ ኃላፊነቱን እንዲወጣ ነው። በተለይ በተለይ ደግሞ በቋሚነት መርዳት ለሚፈልግ በአመት በወር 360 ብር 12 ዩሮ የማይሞላ ብር ነውና የምታዩትን የምትዳብሱትን ህፃን ስፖንሰር ማድረግ፣ አዛውንቶችንም መርዳት፣ ስትመጡ ደግሞ የልደት ብታከብሩ፣ ተስካር ቢኖር፣ ሰርግ ቢኖር ህጻናቱን አዛውንቶቹን እየጋበዛችሁ ከኛ ጋር ማሳለፍ ትችላላችሁ። እኛው በእኛ የሚለው ፕሮግራም ነው። ይሄንን እንግዲህ ከጀመርን ብዙ ኢትዮጵያውያን እየረዱ ነው ያሉት። ውጭ የምትኖሩ ኢትዮጵያውያንም ስትመጡ ጎብኙን። እኛን ለማግኘት ደግሞ www.maryjoy-ethiopia.org፣ ፌስቡክ ሜሪ ጆይ Development Association ከ8,000 በላይ followers ያሉት፣ እንደዚሁም ደግሞ ስልካችን 0987 62 62 62፣ እኔንም ቀጥታ ማግኘት ለምትፈልጉ 0911 20 85 18 ነው። በጋራ እንታደግላለሁ። አመሰግናለሁ።
አርቲስት አብራር አብዶ እባላለሁ። የሜሪ ጆይ በጎ ፈቃደኛ ነኝ። እኔ ብቻ ሳልሆን መላው የኢትዮጵያ አርቲስቶች የሜሪ ጆይ በጎ ፈቃደኞች ናቸው። 15 ዓመት ይሆነናል ከሜሪ ጆይ ስንሰራ። ሜሪ ጆይ በኢትዮጵያ ውስጥ ለ25 ዓመት ህጻናትና አረጋውያንን በመታደግ ይታወቃል። ይሄ ታማኝ ድርጅት ስለሆነ እኛም አርቲስቶች ለነፍሳችን አንድ ነገር መስራት አለብን ብለን ሜሪ ጆይን ተጠግተን በበጎ ፈቃደኝነት እየሰራን ነው። አሁን ሽቱትጋርት የተገኘ ነው በአውሮፓ የሚገኙ ኢትዮጵያውያን በሙሉ የሚሳተፉበት የስፖርት እና የባህል ፌስቲቫል ስላለ ፌዴሬሽኑ ፈቅዶልን ባደረገልን ግብዣ መሰረት መጥተን እርዳታ ለማሰባሰብ ነው። በዚህ እርዳታ በቋሚ እርዳታ መስጠትና ልጅ ማስተማር፣ አንድ አረጋዊ መታደግ ይቻላል። 360 ብር በመክፈል ሲስተር ዘቢደር እንዳለችው፣ ሌላው ደግሞ አሁን ጊዜያዊ እርዳታ በማድረግ መስከረም ላይ ትምህርት ቤት መግባት የማይችሉ ህጻናትን ለመርዳት ኢትዮጵያውያንን እንዲተባበሩ እየጠየቅን ነው። ሜሪጆይን መርዳት ወገንን ማዳን ነው እና ሁላችሁም እንድትተባበሩ ሲስተር በጠቀሳቸው እንትን የአድራሻዎች ሜሪጆይን join ማድረግ ይቻላል። ሜሪጆይ ለሁሉም ክፍት ነው። በሌላ በኩል በጣም ታማኝና የሚሰራው ስራ በግልጽ የሚታይ፣ ማንን እንደሚረዳ በፈለጋችሁት website ገብታችሁ ማረጋገጥ ይቻላል። ሁላችሁም ሜሪጆይን እርዱ ነው ምለው።
አመሰግናለሁ።
እናመሰግናለን።
ያው ኩላሊቱ ቢቀየር ኖሮ ይድን ነበር። ሁላችንም ስሜት ውስጥ ያለ ነው። ለምን እንዲኖርልን እንፈልጋለን፣ ብዙ እንዲቆይልን እንፈልጋለን። ያልጠገብነው ማለት አመታትን እየቆጠረ ሲሄድ ጭራሽ እየጎመራ ብዙ ነገር እየሰጠን ያለ አርቲስት ስለሆነ እንዳይለየን እንፈልጋለን። ግን እኔ እንደ ክርስቲያንም እንደ ኦርቶዶክስ ሃይማኖት ተከታይነት የሚሰማኝ ነገር ምንድን ነው? ሁላችንም እዚህ ምድር ላይ የመጣ ነው የሆነ ነገር አድርገን ለመሄድ ነው። ስንወለድ ገና ቀናችን በእግዚአብሔር ዘንድ የታወቀ ነው። መሄጃችን የታወቀ ነው። እንደ ሰው ስታስበው ቢኖርልን ብለን ስለምናስብ ብዙ ምክንያት እናቀርባለን። ኩላሊቱ ቢቀየር እንደዚህ ቢሆን እንላለን። ግን እግዚአብሔር የጻፈው ነው፣ እግዚአብሔር የፈቀደው ነው የሆነው። የሆነበት ቦታ ደግሞ ከምንም በላይ እጅግ በጣም የሚያኮራ፣ እጅግ በጣም የሚያስደስት፣ ሁላችንም ከሱ የእምነት ጽናትን የምንወስድበት ስለሆነ በእውነተኝነት እኔ መናገር የምፈልገውና የሚሰማኝ ነገር ጋሽ ፍቄ አባቱ ጋር ነው የሄደው፣ እማምላክ ጋር ነው የሄደው። ስለዚህ ሁላችንም እግዚአብሔር እንደ ሰው ይከብዳል፣ ሀዘኑ ከባድ ነው። ግን ያንን እያሰብን እንጽናና ነው የምለው። እንደ ጓደኞቼ ጮኬም እንደ ባህሌም እርሜን ባወጣ ደስ ባለኝ ነበር። ግን የሆነ ሰዓት ላይ ቆም ብዬ ሳስበው ጋሽ ፍቄ ቢሆን እዚህ ቦታ ላይ ምን ያደርጋል ብዬ ሳስብ እኔ የምሰራውን ስራ ነበረ። ሀዘኑን በውስጡ ይዞ እኔ የማደርገውን ነገር እንደሚያደርግ ነው ያወቅኩት። ለምን ከኛ በፊት የነበሩት አርቲስቶቻችን ማለት እናቶቻችን አባቶቻችንን ማለት እንችላለን፣ የሙያ እናት አባቶቻችን ሬሳ ቤታቸው አስቀምጠው ነበር እነሱ ወጥተው ህዝቡን አክብረው perform የሚያደርጉ የነበረው እንጂ እንደኔ ግላዊ ስሜት ቢሆን በሰማሁበት ሰዓት መጥቼ እርሜን አብሬ ከህዝቤ ጋር አውጥቼ መቅበር ማለት እንኳን ቢከብደኝም ብሰናበተው ደስ ባለኝ ነበር። ግን እዚህ የማደርገውም ነገር ያው የሰውን ህይወት ለማዳን ስለሆነ ጋሽ ፍቄም ቢሆን ይህንን ስለሚያደርግ ብዬ ነው እዚህ ጋር ቆሜ ያየው። ግን ሀዘኑ አጥንቴ ውስጥ ነው ያለው። የእውነት የእውነት ተሰምቶኛል ማለት ከምችለው በላይ። ጋሽ ፍቄ አባቴ ነው፣ የሙያ አባቴ ነው። ወደ ሙያ ውስጥ ገባ መጀመሪያ አብሬ የሰራው ሰው ነው፣ መካሬ ነው፣ አባቴ ነው፣ ብዙ ነገሬ ነው እና እሱም ማጣት ለመላው የኢትዮጵያ ሕዝብ ለ art ኡ ኢንዱስትሪ እጅግ በጣም ከባድና ልብ ሰባሪ ነገር ነው። እሱ ግን እናቱ ጋር ሄደው ማምላክ እንዳለው ማምላክ በር ላይ ሄዶ እሷን ተማጽኖ ነው የሞተው። ወደ እናቱ ቤት ነው የሄደው እና ያ ያናኛል። ያንን ሳስብ ሀዘኑ ግን በህይወት እስካለው ድረስ ከውስጥ የማይወጣ ሀዘን ነው ያለው።
ወደምናውቀው ማንነታችን እንድንችል ይሄ መሰባሰብ፣ ልጆቻችንን ቋንቋቸውን እንዲያውቁ ማድረግ፣ ባህላቸውን እንዲያውቁ ማድረግ፣ የፈረንጅ ባህል የኛ እንዳልሆነ መንገር፣ የሚያዩት ነገር ይሄ የፈረንጅ ባህል በሙሉ የኛ እንዳልሆነ እንዲረዱት ማድረግ የቤተሰብ ኃላፊነት ነው። ነገ ልጆቻችን እንዳናጣቸው አደራ ማለት እፈልጋለሁ። ሜሪ ጆይ በኢትዮጵያ ውስጥ ህፃናትና አረጋውያንን በመርዳት የሚታወቅ ድርጅት ነው። ዘቢደር ዘውዴ ከ25 ዓመት፣ almost 25 ዓመት ሊሆነው ነው። የራሷን ክሊኒክ ወደ ያለውን ችግር በማየት ለድሆች ጥቅም ይዋል ብላ የሰጠች እና ከዛ በኋላ ህይወቷን በሙሉ የሰጠች፣ የግል ቤቷን ለሜሪ ጆይ ህፃናት የተናዘዘች ሴት ነች እና በእውነት የእሷን ጥንካሬ መግለጽ በጣም ያስቸግራል። ጥንካሬዋ ደግሞ መስጠት በለመደ ህዝብ መሀል አይደለም። ለምሳሌ ማዘር ቴሬዛ በጣም የዓለም ህዝብ ይቀበላታል፣ ያደንቃታል። እሷ ያዘዘችውን ሁሉ የሚቀበላት ህዝብ መሀል ሆና ነው። የጠየቀችውን ሁሉ የሚሰጣት ህዝብ መሀል ሆና ነው። እኛ ግን መስጠት ባልተለመደበት ባህላችን ቅድም እንዳልከው ኑ ብሉ ጠጡ ተብሎ ሰው መጋበዝ፣ እንግዳ ሲመጣ መኝታ መልቀቅ የተለመደ ነው። ግን ሌላ ሰው ውጭ የተቸገረ አለ ብሎ ከቤት አውጥቶ መስጠት ብዙም አልተለመደም። የግድ መንገድ ላይ ወጥቶ እጁን ካልዘረጋ አንሰጥም። ኢትዮጵያ ውስጥ ያለው ችግር ወጥተው ደፋሮች እጃቸውን የሚዘረጉት አይደሉም፣ የሚያሳዝኑ እየራባቸው ረሃባቸውን ችለው በየቤቱ የተጎዱ፣ ልጃቸውን ማስተማር የማይችሉ አቅመ ደካሞች አሉ። እነኛን ለመርዳት የኢትዮጵያ ሕዝብ መተባበር አለበት። በተለይም በመላው ዓለም የሚገኘው ኢትዮጵያዊ ይህንን መርዳት አለበት። 360 ብር በመክፈል በወር ውስጥ ወይም እንዳልከው ከ12 ዩሮ የማይበልጥ ብር ለልጆቹ ለምግብ ፍጆታ።
ብቻ እንዲውል ቀጥታ እንዲደርሳቸው በማድረግ ልጁ ጎዳና እንዳይወጣ ማድረግ ማትረፍ ይቻላል። ያ የተረፈ ልጅ ነገ አገር መሪ ሊሆን ይችላል። ሜሪ ጆይ ዛሬ 25 ዓመት ያስተማራቸው ልጆች ዛሬ ከአንድ ዲግሪ ወደ ሁለት ዲግሪ ተሸጋግረው መልሰው ሜሪ ጆይን የሚረዱ ልጆች አሉ። ይሄ የሚያሳየን ከተረዳዳን ሁሉንም ሰው ማድረግ ይቻላል። ግን የእኛ ጉዳይ አይደለም ብለን ከተውነው ነገ በብዛት ወደ ጎዳና የወጡ ሰዎች ነገ አንገታችንን ሊያንቁን ይችላል። በሰላማዊ መንገድ ልንሄድ ልንራመድ አንችል ይሆናልና ይሄ መረዳዳት ሁላችን ልናተኩርበት የሚገባ ነው።